ይህ አረብኛን ይማሩ ቻናላችን ነው። በዚህ ቻናል በተለይ ለጀማሪዎች የተለያዩ ጠቃሚ ትምህርቶችን አረብኛን ከማንበብ ጀምሮ እስከ መጻፍ እንደዚሁም የመናገርና የማዳመጥ ክህሎቶችን የሚያስተምሩ የተለያዩ ፕሮግራሞችን የምንለቅበት ፕሮግራም ነው። አረብኛ ቋንቋን ማወቅ ምን ያህል ለዲናችንን ለመገንዘብ ወይም ደግሞ ቁርአንን እንደዚሁም ሐዲስን ለመገንዘብ ምን ያህል እንደሚረዳ መገመት አያዳግተንም ብዬ አስባለሁ። ያው እዚህ ጋር አሁን እንደምታዩት ወደ 28 የአረብኛ ፊደላቶች አሉ። እነዚህ የአረብኛ ፊደላት እንግዲህ እርስ በርስ በመቀጣጠል በመያያዝ ነው አንድ ትርጉም ያለው የተለያየ ቃላት የሚመሰረትበት፣ ከዛም አልፎ ደግሞ የተለያየ አረፍተ ነገር እንደዚሁም ለንግግር የምንጠቀምበት፣ ለጽሁፍ የተለያዩ ኪታቦችን የምንጽፍበት እነዚህን አረብኛ ፊደላቶች አውቀን እንዴት እንደሚቀጣጠሉ፣ ከዛም በኋላ እንዴት ቃላት እንደሚፈጠሩ፣ አረፍተ ነገር እንዴት እንደሚፈጠር ያንን መገንዘብ ስንችል እንደዚሁ ዲናችንን መገንዘብ አረብኛን ቋንቋ ማወቃችን ሸሪዓንም ቁርአንንም ሐዲስንም ለመገንዘብ በጣም ያግዘናል ማለት ነው። ወደ ትምህርቱ ከመሄዳችን በፊት የተወሰነ ስለ አረብኛ ቋንቋ የተወሰነ አያዎችን እንኳን ብነሳ በተለያዩ የቁርአን አያቶች ውስጥ አረብኛ ራሱ ቃሉ ወደ 11 ቦታዎች ላይ ወይም ደግሞ ሱራዎች ላይ የመጣበትን ሁኔታ እናገኛለን። እና ጀዐልና ቁርአንን አረቢያን ለዓለኩም ተዕቂሉን፣ ኢና አንዘልናሁ ቁርአንን አረቢያን ለዓለኩም ተዕቂሉን፣ እንደዚሁም ሌሎች። ሌላው አረብኛ ቋንቋ ያው ቅድም እንዳሳየኋችሁ 28 ፊደላቶች አሉት። 29 የሚሉም አሉ ሀምዝን ጨምሮ ማለት ነው። ነገር ግን በዋናነት 28 ፊደላቶች አሉ። እነዚህ ፊደላቶች ያው እንደሚታወቀው ከቀኝ ወደ ግራ ነው የሚጻፉት። ይህ የአረብኛ ቋንቋ ከሌሎች ቋንቋዎች እንዲያውም ለየት የሚያደርገው ነው። ሌላው ሁሩፎቹን ስናይ የተለያዩ የሚለያዩበት ሁኔታ አለ። ለምሳሌ በነጥብ የምንለያቸው አሉ፣ በቅርጽ የምንለያቸው አሉ። ከዛም በተጨማሪ በመኻሪጅ ደግሞ ስናይ የተለያየ መኻሪጅ አላቸው፣ ወይም ደግሞ ፊደላቶቹ የሚወጡበት የተለያዩ መኻሪጅ መውጫ ክፍሎች አሏቸው። ሉገቱ ዳድ በመባልም እንደዚሁ ይታወቃል። በተለይ ዳድ ያው ሌላ ማንኛውም ቋንቋ ላይ ስለማትገኝ ነው ይቺ ሐርፍ። ከዛ በተጨማሪ ያው ቅድም እንደነገርኳችሁ ከዲን ውጭም ብናይ ወይም ደግሞ የዲንን consideration ብንተወው አረብኛ ቋንቋ በጣም በዓለማችን ላይ የተስፋፋ ቋንቋ ነው። ለንግድ የሚጠቀሙበት ቋንቋ ነው። የ United Nation ድርጅት ሁሉ የ official ቋንቋ ሆኖ ነው የሚያገለግለው። ስለዚህ ይህን ቋንቋ መማር በጣም ወሳኝ ነው። በተለይ ደግሞ ቅድም እንዳነሳሁት አረብኛን ቋንቋ ማወቃችን ዲናችን ላይ ወይም ደግሞ ቁርአን እንደዚሁም ሐዲት ላይ ያለንን እውቀት ግንዛቤ ስለሚጨምረው ሁላችንም ይህንን ቋንቋ በትኩረት ሰጥተን ብንማር ትልቁ ጥቅሙ ለእኛ ነው የሚሆነው። ይህ ቻናል በተለይ ደግሞ የምናዘጋጃቸው ትምህርቶች ጀማሪዎች ላይ ነው focus የሚያደርገው ወይም ደግሞ ትኩረት የሚሰጠው። ይህንን ቋንቋ እንግዲህ ስናስተምር ምናልባት እንግሊዘኛ ቋንቋ ልንጠቀም እንችላለን። በዛውም እንግሊዘኛ ቋንቋ የማያውቅ ሰው የተወሰነ know-how ውን ይዞ መሄድ ይችላል ማለት ነው። በአማርኛም እንደዚሁ እያየን ነው የምንሄደው። መጽሐፍን እናያለን እንዴት እንደሚቀጣጠሉ፣ ከዛም ውጭ እንዴት ቃላት እንደሚፈጥሩ፣ ያ ቃላት ደግሞ እንዴት አረፍተ ነገር እንደሚመሰረት፣ ከዛም ውጭ እንዴት በተለያዩ አጋጣሚዎች ምን አይነት የአረብኛ አገላለጾችን እንጠቀማለን። በተለይ ይህ የንግግር ክፍላችንን ስለሚያዳብርልን ማለት ነው። ስለዚህ ከአሁን ቀደም በተሻለ መልኩ በአዲስ መልኩ የተለያዩ ጠቃሚ የሆኑ ትምህርቶችን ይዘን መጥተናል። ስለዚህ ይህን ቻናል እንግዲህ ሌሎች ጓደኞቻችን ወይም ደግሞ እህት ወንድሞቻችን እንዲደርስ share፣ like፣ subscribe በማድረግ ለሌሎቹም እንድታስተዋውቁ መልእክት ማስተላለፍ ፈልጋለሁ። ከዛ ውጪ በአካልም እንደዚሁ መማር የምትፈልጉ ሰዎች ካላችሁ መርከዝ አልበያን ዓለም ባንክ አካባቢ መጥታችሁ በአካል መመዝገብ እና መማር ትችላላችሁ። አረብኛን ቋንቋ ብቻ አይደለም የምናስተምረው፣ ዲናዊ ትምህርቶች ይሰጣሉ። አመቱን ሙሉ ትምህርት አለ። የተለያዩ የዲን ኮርሶች አሉ። ቁርአን ሒፍዝ አለ። በነዘርም እንደዚሁ ይቀራል። የተለያዩ ዲናዊ ትምህርቶች በአጠቃላይ ይሰጣሉ። እዚህ መታችሁ በቋንቋም እንደዚሁም በሌሎች ኮርሶች ተመዝግባችሁ ትምህርቱን መውሰድ ትችላላችሁ። በኦንላይን ደግሞ መማር የምትፈልጉ እንደዚሁ መማር ትችላላችሁ። እንግዲህ ትልቁና ዋናው መልእክት በተለይ ጀማሪዎችን focus ያደረገ ትምህርት ስለሆነ፣ በተለይ ምንም ስለ አረብኛ ምንም know-how የሌላችሁ ይህንን channel subscribe እያደረጋችሁ ሌሎችም እያደረሳችሁ ትምህርቱን ብትወስዱት በጣም ትጠቀማላችሁ ብዬ አስባለሁ። والسلام عليكم ورحمة الله وبركاته።